ደግሰው አሉ። ደግሰው ቤታቸው ውስጥ ሶሃቦች ጓደኛ አይደሉ ቅርበት ስላላቸው ቤታቸው ላይ ፏ ብለዋል። በቃ እንግዳ ተሸኝቶ ምናምን፣ እነሱ ግን እዛው ናቸው። ከዛ በቃ ያው የጓደኛችን ነብዩ ጓደኞቻቸው ናቸውና የጓደኛችን ቤት ነው ብለው በቃ ምግብ በልተው ተበልቶ ተጠጥቶ እኮ አልቋል። ግን እነሱ እዛ በቃ ቅልጥ ያለ ወሬ ይዘው ፏ ብለዋል። አሁን እኛ እንደምናደርገው የሙሽራ ቀልብ እንዳይደፋችሁ ቁጭ ብሎ ጫቱን ይዘው ይመጣል። አሁን ሰርጉ ምናምን ካለቀ በኋላ ያለቀ ምናምን የተራረፈ ለስላሳ ምናምን ይኖራል። ምግብን በደንብ አድርጎ በልቷል። ስለዚህ ጫቱን ይዞ ይቀመጣል። ሙሽራውና ሙሽራው ሰማይ ሰማይ አሉ፣ አይመሽም እንዲህ ይላሉ። አንተ ደግሞ ቁጭ ብለህ እነሱ ደግሞ ተጫወቱ ትላለህ። ምን ይጫወቱ አንተ እያለ እንቅፋት እያለ እንዴት ይጫወታሉ? ተጫወቱ አብሽሩ ይላል። ከዛ በኋላ ያመሻል። ቀን እንትን ያሉት መግሪብ ላይ ኢሻ ይደርሳል። ከዛ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ይሄዳል። እነሱ ከዛ ንቅንቅ። በጣም ከባድ ነው፣ ነግሬያቸዋለሁ። የፈለገ ቅርብ best friend ይሁን እንዲህ እንዳታደርግ። ጓደኝነትህ ከጫጉላው በኋላ ትደርስበታለህ። የት ሄዳል? እሷን የፈለጓት ይመስላሉ አንዳንዶችማ አይወጡም ከቤት በቃ የእሱ ጓደኛ መቀራረብ አድርገው ሊያስቡት ይችላሉ፣ ግን ነውር ነው። ፈኢዛ ጠዒምቱም ፈንተሽሩ። ነቢዩ ገብተዋሉ። አዲስ ሙሽራ ነው ያለችው። ስለዚህ ሰሃቦችን ቢያዩዋቸው አይወጡም ከቤት ቢያዩዋቸው አይወጡም። አንዴ ይገባሉ፣ አንዴ ይወጣሉ። አንዳንድ ሰሃባ ሲገቡ አብሮ ይገባል፣ ሲወጡ አብሯቸው ይወጣል። ልክ እንደ ጥላቸው ማለት ነው። ሌሎቹ ደግሞ ቁጭ ብለው ይጫወታሉ። ምን ነቢዩ እንዳጋጠማቸው ምን እንዳሰቡ አልገባቸውም። አፋቸውን አውጥተው ውጡልኝ አይባልም። እንኳን ነቢዩ ማንም ሰው አይልም አይደል? ማንም ሰው አይልም። በውስጡ እኮ እንደው ብዙ እየረገመ ነው። አይኑ ይውጣ እንደው አይወጣም እንዴ ምን አባቱ እየሰራ ነው ይልሃል። በቃ ብዙ ነገር ነው የሚልክ እና ካልገባህ ደግሞ አልገባህ ነው። የሚያድሩ ሰዎች እንዳሉ ታውቃላችሁ። ወላሂ እኔ አንድ ሰርግ ላይ እንትን ብያለሁ። የእሱ ቤተሰብ ነው፣ ለዛውም የእሱ ቤተሰብ ከክፍለ ሀገር ነው የመጡት። አብረው ከሙሽራ ጋር እዛው አንድ ላይ ነው ያደሩት። ይሄ ከባድ ነው። ማደሪያ ብታጣ እንኳን ውጪ ላይ አደባባይ ላይ እደር እንጂ እንደዚህ አይነት ቦታ አይታደርም። ነውር ነው፣ ቢድዓ ነው ይሄ። ከዚህ የበለጠ ምን አለ እንግዲህ። መጨረሻ ላይ ይወጣሉ ይገባሉ፣ ይወጣሉ ይገባሉ። ማንም ሰሃባ ሊገባው አልቻለም። አላህ ቁርአን እስከሚያወርድ ድረስ ቁርአን አውርዶ ፈኢዛ ጠዒምቱም ፈንተሽሩ ወላ ሙስተእኒሲነ ሊሐዲስ ኢነ ዛሊኩም ዩዕዚ ነቢየ ፈየስተሕዪ ሚንኩም ወላሁ ላ የስተሕዪ ሚነል ሐቅ። በላችሁ ጠጣችሁ ተበተኑ አለ አላህ። አላህ ጣጣ የለውም። ተበተኑ። ወሬ ብሎ ቁጭ ብሎ ከበሉ ከጠጡ በኋላ ሙሽራ ቤት ወሬ ብሎ ተሰብስቦ ማውራት የለም። ወላ ሙስተእኒሲነ ሊሐዲስ። ይሄን ማድረጋችሁ ግን ይሄ ነብያችሁን አስከፍቶታል። ነብዩ እንደተከፉ አላህ ያውቃል አይደል? አያውቅም እንዴ አላህ? ስለዚህ አላህ የውስጣቸውን ነገረላቸው። ይሄን ቁርአን ደግሞ ወህይ ነው፣ አይደብቁት። ሰሃቦች በዙሪያቸው ላይ ስሙኝ አሁን ቁርአን ወርዷል አሉና የአላህ መልእክተኛ በዛ በሚያምረው ድምጻቸው እያስረቀረቁ ይሄን ቁርአን ቀሩላቸዋል። የገባው ያው ሁሉም ገብቶታል፣ ቁርአን ነው። እያን ቀስ እያሉ እየሾለኩ ወጡ። እዛ አሁን በአሁን ሰዓት እንደ አዲስ ቁርአን አይወርድም። ይሄ የቁርአን አንቀጽ እንዳትረሱት። ሰርግ ላይ ነገ ሰርግ ይኖራባችኋል። ሌላም የፈለገ ብትቀራረብ ይሄ የቁርአን አንቀጽ እንደውም ሙሽሮች ይሄንን የቁርአን አንቀጽ በፍሬም አድርገው የዕለት ሁለት ቢሰቅሉት ቆንጆ ነው ከነ ትርጉሙ።